የጠባሳዬን ታሪክ ደግሞ ላጋራችሁ ነው የመጣሁት። አዲስ አበባ ላይ ወደ 38 ወደ 40 ዓመት አካባቢ ይሆነኛል። በዛ ወደ አጎቴ አቶ አበራ መላ የሚባል አካባቢ ላይ በልጅነቴ ከሱ ጋር አብሬ ያደግኩኝ። 2004 13 ቀኑ 13 አራተኛ ወር ላይ ነው እና እግረኛ መንገድ ላይ ምናምን እየሄድኩኝ እያለ ያው የረገበው ኤሌክትሪክ ፕላስቲክ ሽፋን የለውም፣ ካቦኖ ከብረቱ ጋር ተገናኘ። አብሮኝ ከኋላ ይዞ የሚሄድ ልጅ ነበረ። በቃ ባነሩ እሳት ፈጠረ ማለት ነው። አልንገራችሁ ማለት በቃ በዛ ሰዓት ላይ የተከሰተውን ነገር ብነግራችሁ በቃ እሳት ፈጠረ ማለት ነው። ኬብል ሽፋን ቢኖረው ኖሮ ይሄ አይፈጠርም ነበር። የሚገርማችሁ ያ እሳት አደጋው ሲነሳ ከእግር እስከ ጥፍሬ ነው በቃ እዚህ እንደ ጧፍ ነው የነደድኩ። አሁን እንደዚህ እዚህ ቦታ ላይ ስናገረው በጣም ሊቀል ይችላል። መናገርና ከዛ ቦታው ላይ መሆን በጣም ይለያያል። ከዛ ውስጥ መውጣት ሲኦልና ገሃነምን አሳልፌ ነው የመጣሁት። ከሆስፒታልም ያ ቃጠሎ ነው። ይኸውላችሁ አንድ ነገር ሲደርስ ቅድመ ዝግጅት ራሳችሁን ማድረግ አለባችሁ እህቶቼ፣ ወንድሞቼ። ምክንያቱም ምንድነው ቅድመ ዝግጅቱ? የሰው ልጅ ሲኖር የሚፈጠረውን አታውቁ፣ የሚገጥመንን አናውቅ። ተዘጋጁ። ተዘጋጁ ማለት የአእምሮ መዘጋጀት። እናንተ አደጋ በሚመጣ ሰዓት ላይ ተስፋ አትቁረጡ። ይኸው አሁን እኔ እንደዚህ ሆኜ ተስፋ ስላልቆረጥኩ ነው ለእናንተ የተረፍኩት።